የጥበብ መንፈስ ማለት ይሄ ነው። ይሄ ጥበብ በእናንተ ላይ ይለቀቅላችሁ። እጃችሁ ከፍ አድርጋችሁ አሜን በላ። የጥበብ መንፈስ በል እስቲ።
ጥበብ መንፈስ።
ድገም። የጥበብ መንፈስ በል እስቲ።
ጥበብ መንፈስ።
በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ በል እስቲ ይለቀቅልኝ። አጨብጭብ ለጌታ። በጣም የሚገርማችሁ ነገር ሐዋርያው ጳውሎስ እዛ እስር ቤት ውስጥ ሆኖ ስለምን ይጸልያል? ስለ ቤተ ክርስቲያን፣ ስለ ቤተ ክርስቲያን አጥብቆ ይጸልያል። ስለ ኤፌሶን ሰዎች አጥብቆ ይጸልያል። በጣም የሚገርማችሁ ነገር የኤፌሶን መልእክት በመጽሐፍ ቅዱስ ደረጃ ስታመጡት መካከል ላይ ናት። ነገር ግን በመጽሐፍ ቅዱስ ደረጃ ትክክለኛው የኤፌሶን መልእክት መጨረሻ ላይ ነው። ጳውሎስ የመጣው የኤፌሶንን መልእክት ከጻፈ ካጠናቀቀ በኋላ እርሱ እስር ቤት ተቀምጦ ያለ እየተንቀጠቀጠ ብርድ ውስጥ ሆኖ፣ በተለያየ ስቃይ ውስጥ ሆኖ፣ በራብ ውስጥ፣ በቸነፈር ውስጥ ሆኖ ስለ ኤፌሶን ሰዎች ጸለየ። እግዚአብሔር ዛሬ የሚያናግራችሁ ምንድን ነው? በቃል ውስጥ በጭካኔ እግዚአብሔር ያውጣችሁ። እግዚአብሔር በጭካኔ ያውጣችሁ። አንተ አሜን በል።
አሜን።
በጭካኔ እግዚአብሔር ያውጣችሁ። ዛሬ ቅባት ነው በዚህ ቤት ውስጥ ያለው። ዛሬ እግዚአብሔር ቅባት ነው ያለው እዚህ ቤት ውስጥ። እግዚአብሔር ዛሬ ቅባቱን በዚህ ቤት አስቀምጧል። እግዚአብሔር ምን ምን እንደሚጠላ ታውቃላችሁ? አልችልምና ፈራለሁ ይጠላል። አልችልምና እፈራለሁ እግዚአብሔር ይጸየፈዋል። ለምን? በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይሄ በእናንተ ቤት ውስጥ አለ። ይሄ በአንቺ ቤት ውስጥ አለ። ጳውሎስ ቀጥታ እስር ቤት ከገባ በኋላ በሮም እስር ቤት ተቀምጦ እያለ ለኤፌሶን ሰዎች ይጸልይ በነበረ ሰዓት ቀጥታ በጣም አስጸያፊ ነገር ይደረግበት ነበር። የቁም እስረኛ ሆኖ እያለ በሰዓቱ ገበታም አይቀርብለት፣ በሰዓቱ ምግብ አይቀርብለትም። ነገር ግን